ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ።
ሀገራችን በ2022 የራሷን ገቢ በራሷ ወጪ የመሸፈን ራዕይ አላት። ይህንን ግዙፍ ኃላፊነት የተሸከመው የገቢዎች ሚኒስቴርም ራዕዩን እውን ለማድረግ ከወዲሁ ዘርፈ ብዙ ስራዎችን እያከናወነ ይገኛል። ለዚህም የታክስ ስርዓቱ የተጣጣምና ለግብር ከፋዩ ፍትሐዊ የማድረግ ስራዎችን ይጠይቃል። በመሆኑም የፌዴራልና የክልል እንዲሁም የከተማ መስተዳድር የገቢ ተቋማት ተናበውና ተጣጥመው እንዲሰሩ ለማስቻል የጋራ ውይይት አድርገዋል። በውይይቱ የሚኒስቴሩና አጠቃላይ እንደ ሀገር የ9 ወራት እቅድ አፈጻጸምን መገምገም፣ የታክስ ስርዓቱ ውስጥ የሚታዩ የአሰራር ክፍተቶችን በመግባባት ማረም፣ የአገልግሎት አሰጣጡን አሁን ካለው ወደ ተሻለ ደረጃ ለማድረስ ማስቻል እንዲሁም የጋራ ገቢ ትልልፍን አስመልክቶ ጥልቅ ምክክር ተደርጓል። ክቡራን ተመልካቾቻችን፣ በዛሬው ፕሮግራማችንም ለ2 ቀናት በተካሄደው በዚህ ውይይት የተነሱ ዋና ዋና ሀሳቦችን አጠር አድርገን እንዳስሳለን። አብራችሁን ቆዩ። ከፌዴራልና ከክልል እንዲሁም ከከተማ መስተዳድር የገቢ ተቋማትና ሌሎች ባለድርሻ አካላት ጋር በተደረገው ሰፊ ውይይት ሚኒስቴሩ የ2014 የ9 ወራት እቅድ አፈጻጸሙን ገምግሟል። በዚህም በ9 ወራት ውስጥ 248.6 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌው ገልጸው እንደ ሀገር ከፍተኛ ገቢ መሰብሰብ መቻሉንም አንስተዋል።
የፌዴራል ገቢዎች እና የገቢዎች ሚኒስቴር እና የኢትዮጵያ ጉምሩክ ኮሚሽን በጋራ ሆነው የአመቱ ወደ 360 ቢሊዮን ነበር እቅዳችን። የ9 ወሩ ደግሞ ወደ 267 ቢሊዮን ነበር። ከ267 ቢሊዮን ውስጥ በ9 ወሩ 248.6 ቢሊዮን ብር ለመሰብሰብ ችለናል። ይሄ ግብር የታክስና ቀረጥ የተሰበሰበው ከ49,264 ግብር ከፋዎች ነው። ሌላው የክልሎች መረጃው እንደሚያመለክተው ወደ 103 ቢሊዮን ብር ክልሎች በዚህ 9 ወር ውስጥ ለመሰብሰብ ችላቸዋል። ከተማ አስተዳደሮች እና ክልሎች። ይሄ 103 ቢሊዮን ደግሞ የተሰበሰበው ከ3 ሚሊዮን 750,175 ግብር ከፋዎች ነው። ፌዴራል የሰበሰበው ከ49 ሺህ ግብር ከፋዎች ነው 248 ቢሊዮን። ክልሎች ደግሞ 103 ሚሊዮን ብር የሰበሰባቸው ከ3.7 ሚሊዮን ግብር ከፋዎች ነው ማለት ነው። እንደ ሀገር በ9 ወሩ ውስጥ የተሰበሰበው ገቢ ፌዴራል የሰበሰበውና የክልል እና የከተማ አስተዳደር የሰበሰባችሁት በጋራ ሲወሰድ ወደ 351.9 ቢሊዮን ብር እንደ ሀገር ተሰብስቧል።
የተመዘገበው የገቢ ስኬት ሀገራችን በበርካታ ችግሮች ውስጥ ሆና የተመዘገበ ውጤት መሆኑ ደግሞ አፈጻጸሙ አበረታች መሆኑን ያሳያል ብለዋል ሚኒስትሩ አክለው።
ይህን ስንወስድ በነበረው ሁኔታ በተለይ የኮሮና ወረርሽኝ፣ ዓለም አቀፍ የኮሮና ወረርሽኝ ሙሉ በሙሉ ነፃ ባልሆነበት ወይም ሰው እንደ ልቡ ባልተንቀሳቀሰበት፣ ሁለተኛና ዋነኛው ደግሞ እንደ ሀገር በሰሜኑ የሀገራችን ክፍል ጦርነት ተከስቶ ያው ምን ያህል ምስቅልቅል ያለ ችግር እንደተፈጠረ ሁላችንም እናውቃለን። ብዙ ወረዳዎች፣ ብዙ ከተማ አስተዳደሮች፣ ብዙ ዞኖች በስራ ውስጥ አልነበሩም ማለት ነው የተወሰኑ ክልሎች። ይሄ ብቻ ሳይሆን የፌዴራል ተቋምም የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤቶቻችን፣ የአገር ውስጥ ገቢም ቅርንጫፍ ጽሕፈት ቤቶቻችን እስካሁን ድረስ ሙሉ በሙሉ የተዘጉ፣ በከፊል ደግሞ ስራቸውን እንዳይሰሩ የተደረጉበት ሁኔታ አለ። ስለዚህ በአጠቃላይ ኢኮኖሚው በተቀዛቀዘበት፣ የንግዱ ማህበረሰብም እንደ ልቡ ተንቀሳቅሶ በማይሰራበት ዘመን ላይ የተሰበሰበ ስለሆነ፣ ከዚህ አንጻር ስንመዝነው ምንም እንኳን ኢኮኖሚው የሚያመነጨውን እንደ ሀገር ገቢ ሰብስበናል ብለን በድፍረት መናገር ባንችልም፣ ካለው ነባራዊ ሁኔታ ወይም ከችግሩ አንጻር ስንወስደው ከባለፈው ዓመትም አፈጻጸማችን ወደ 59 ሚሊዮን ብር ወይም 17% እድገት አለው። ከዘመኑም 94% ከእቅዳችን ማሳካት ጥሩ ነው የአፈጻጸም ብለን መውሰድ እንችላለን።
በምክክር መድረኩ የክልልና የከተማ መስተዳደሮች የ9 ወራት እቅድ አፈጻጸምም ቀርቧል። በዚህም ክልሎችና ከተማ መስተዳድሮችም ለ9 ወራት ከተያዘው እቅድ አኳያ አፈጻጸሙ የሚያተጋ መሆኑን ኃላፊዎቹ ጠቅሰዋል።
ደቡብ ክልል ገቢ አፈጻጸም ከ9 ወር አንጻር 98% ነው። 3 ነጥብ ሳይሆን 6.525 ነው የጋራ ገቢ ሲቀነስ፣ የጋራ ገቢ ሲጨመር ደግሞ 8.5 ቢሊየን የመደበኛ ብቻ ነው የተሰበሰበው። የማዘጋጃን ሲጨመር 9.5 ቢሊየን አካባቢ ሰብስበናል። ስለዚህ በዚህ አመት አጠቃላይ ካቀድነው አንጻር ጥሩ የሚባል አፈጻጸም ላይ ነው ያለነው ብለን ነው የገመገምነው።
እንደ አዲስ አበባ ከተማ አስተዳደር በገቢዎች ቢሮ በ9 ወሩ ለመሰብሰብ ያቀድነው እቅድ ወደ 37.4 ቢሊዮን ብር ነው። መሰብሰብ የቻልነው ግን 43.1 ቢሊዮን አካባቢ መሰብሰብ ችለናል። ይሄ ማለት ከታቀደው 115% ማሳካት ችለናል ማለት ነው። ስለዚህ አፈጻጸማችን በተሻለ ሁኔታ ላይ ይገኛል።
የጋራ ገቢዎችን የመሰብሰብና ለክልሎች የማስተላለፍ ስልጣን በሕገ መንግስቱ የተሰጠው የገቢዎች ሚኒስቴር በ9 ወራት ለክልሎች ያስተላለፈው የጋራ ገቢ ድርሻ ከዚህ ቀደም ከነበረው በበለጠ ማስተላለፍ መቻሉን ሚኒስትሩ ገልጸዋል።
በ9 ወሩ የተሰሩ ከባለፉት ዓመታት እጅግ በጣም የሚያኮራና የተሻለ ስራ ተሰርቷል ብለን እንደ ተቋም እናስባለን። ይሄ የተሰራው አንደኛው የፌዴሬሽን ምክር ቤት የማከፋፈያ ቀመሩን በማስተካከሉ ነው። ለ23 ዓመት ሳይነካ ቆይቷል፣ ሳይስተካከል 23 ዓመታት ያህል። በ23ኛው ዓመት ግን አሁን በለውጡ ምክንያት ክልሎች የተሻለ ገቢ አግኝተው የተሻለ ልማት በመስራት ሕዝባቸውን ተጠቃሚ እንዲያደርጉ በማሰብ የጋራ ገቢዎች የማከፋፈያ ቀመር ሁላችሁም እንደምታስታውሱት በ2012 መጨረሻ ላይ ተቀይሯል። 2013 መጀመሪያ ተግባራዊ ተደርጓል ማለት ነው። ይሄ የማከፋፈያ ቀመር በመቀየሩ ምክንያት ክልሎች የሚያገኙት ገቢ እንዲጨምር አድርጓል ማለት ነው። አንዱ የጨመረበት ይሄ ነው፣ ቀመሩ በመስተካከሉ። ሁለተኛው ደግሞ ቅድም አንደኛው ላይ እንደጠቀስኩት የፌዴራል የገቢዎች ተቋም እና የጉምሩክ ኮሚሽን የተሻለ ገቢ መሰብሰብ በመቻላቸው ገቢው ከፍ ባለ ቁጥር የጋራ ገቢውም አብሮ ጨምሯል። በዚህ ምክንያት የጋራ ገቢ ክፍፍሉ ወይም ድርሻው እንዲጨምር ሆኗል። ሶስተኛው ደግሞ በተቀመጠው የማከፋፈያ ቀመር መሰረት በትክክል ተግባራዊ ማድረግ በመቻሉ ነው።
ሌላው በውይይት መድረኩ የተነሳው የጋራ ገቢ ድርሻ ሲሆን፣ ያነጋገርናቸው የውይይቱ ተሳታፊዎችም የጋራ ገቢ ድርሻ ቀመሩ በመስተካከሉና እንደ ሀገር የተሰበሰበው ገቢ እድገት በማሳየቱ አሁን ላይ የክልሎች የጋራ ገቢ ድርሻ እድገት ማሳየት መቻሉን ተናግረዋል።
የጋራ ገቢ ከአሁን በፊት እንደ ክልል ስናየው ይደርሰን የነበረው ድርሻ ከክልሎች በጣም ዝቅተኛው የነበረበት ሁኔታ ነው የነበረው። ለዚህ ያለፉት 9 ወር አሁን የጋራ ገቢ ድርሻ የደረሰን 1.8 ቢሊዮን አካባቢ ገቢ ነው የደረሰን። ይሄ ደግሞ ለክልሉ ካለው የልማት ፍላጎት የበለጠ ልማቱን ሊያፋጥን የሚችል ትልቅ ሀብት ነው እንደ ክልል የምናየው።
በተለይ የጋራ ገቢ ላይ በፌዴሬሽን ምክር ቤት ላይ ቀመሩ ተስተካክሎ መውረዱ አንደኛ ክልሎች የተመጣጠነ እድገት እንዲኖር፣ ፍትሐዊ የሆነ የሀብት አጠቃቀም እንዲኖር፣ ፌዴራል መንግስትና የክልል መንግስት ደግሞ የተጣጣመ ፍትሐዊ የሆነ የሀብት ክፍፍል እንዲኖር ያደረገ ቀመር ነው። ከዛ አንጻር ከዚህ በፊት ከነበረው እየተሻሻለ መጥቷል። አሁን እኛ ደቡብ ምዕራብ ያው በቅርብ ነው የተመሰረተው። ከዚህ በፊትም ደቡብ ክልል ላይ ያለን በደቡብ ክልል በኩል የሚሄደው የጋራ ገቢ በቀመሩ መሰረት ወደ ዞኖች ይወርዳል። ያንን ወስዶ ዞን የተለያየ ልማት ላይ ህዝቡ ለሚጠይቀው ልማት የማዋል ስራዎች ነበሩ። አሁን ደግሞ እኛ ክልል ሆነን ከተመሰረትን በኋላ ፌዴሬሽን ምክር ቤት የራሳችንን ደግሞ ቀመር አዘጋጅቶ የደቡብ ክልልና ደቡብ ምዕራብ ኢትዮጵያን የሁለት ቀመር አዘጋጅቶ ለገቢዎች ሚኒስቴር ባስተላለፈው መሰረት የጋራ ገቢያችን በዛ ፍትሐዊ በሆነ መልኩ በቀመሩ ድርሻ መሰረት አሁን ሶስት ዙር ሄዶልናል። ከታህሳስ፣ ጥርና የካቲት ወር የጋራ ገቢ ሄዷል። ያም ከወር ወር እየተሻለ እየተሻለ ጥሩ progress እያመጣ ያለበት ሂደት ነው ያለው።
እንደ ሀገር የተቀመጠውን የገቢ እድገት ለማሳካት የተጣጣመና ፍትሐዊ የታክስ አስተዳደር ጉልህ ድርሻ እንዳለው ይታመናል። የታክስ ሕጉና አሰራሩ የተጣጣመ እንዲሆንና እርስ በርሱ የማይጋጭ ለማድረግ ደግሞ የክልልና የፌዴራል የገቢ ተቋማቱ በቅርበት መስራት ይጠበቅባቸዋል።
የተጣጣመ ማለት የግድ አንድ አይነት ማለት አይደለም። የተጣጣመ ማለት የማይጋጭ ማለት ነው። አንዱ ከአንዱ against እንዳይሆን ማድረግ ነው። ይህንንም መፍታት የምንችለው ስንገናኝ ነው። ከተገናኘን የእያንዳንዳችንን አሰራር ስናወጣው ያንዳንዱ ያልተጣጣመ ሆኖ፣ አልተጣጣመም ማለት ግን የተሻለ ሆኖ ሊሆን ይችላል። ስለዚህ ማጣጣሙ ወደ አንዱ አካል ሊሄድ ይችላል ማለት ነው። ስለዚህ በአጠቃላይ መገናኘታችን ግን፣ ይህን መድረክ መፍጠራችን ግን ተዋውቀን፣ ተራርመን፣ ተማምረን እንድንመራ ሰፊ አስተዋጽኦ ይኖረዋል ማለት ነው። ስለዚህ በማጣጣም ሂደት ውስጥ አንዱ ወደ ኋላ የሚቀር አንዱ የሚቀድም አይሆንም። እስከ ተገናኘን ድረስ ምክንያታዊ የሆነ ልዩነት ነው ሊኖረን የሚችለው እንጂ አንዱ በጣም ርቆ አንዱ በጣም ወደ ኋላ አይቀርም ማለት ነው። ስለዚህ በማጣጣም ሂደት ውስጥ የህግ መጣጣም፣ የቴክኖሎጂ መጣጣም፣ ህግ ስንል ከአዋጅ ጀምሮ እስከ መመሪያ ድረስ ያለ ነው። ይህንን ሁሉ አስተካክለንበት እንሄዳለን ብለን ነው የምናስበው።
በስራ ክፍፍል አድርገን የፌዴራል፣ የክልል፣ በታችኛው መዋቅር ገቢ የመሰብሰብ እቅድ ይዘን እንስራ እንጂ አጠቃላይ ውጤቱ ሀገራዊ ነው። የትኛውም አካባቢ የተሰበሰበ ገቢ ሀገር ነው የሚያለማውና ተቀናጅቶና ተናቦ መስራት የግድ የሚል ነገር ነው። አሁን ደግሞ ሀገራችን ያለችበት ሁኔታ እናውቃለን። ያለንን ገቢ አሟጠን ኢኮኖሚ የሚያመነጨውን ገቢ በአግባቡ መሰብሰብ ያለብን መሆኑን በቁጭት መስራት የሚገባ ነው ወቅት ላይ ነው የምንገኘው። ይሄ ደግሞ በቅንጅት መስራትን የግድ ይላል።
ፍትሐዊ የታክስ አስተዳደር ለመገንባት በሚደረገው ጥረት የሚስተዋሉ ክፍተቶችን በመመካከርና በመነጋገር መፍታት ተገቢ መሆኑን ያነሱት በገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስትር ዴኤታ ወይዘሮ መሰረት መስቀሌ የአቅም ግንባታ ድጋፍ ላይ እየተሰራ ያለው ስራ ተጠናክሮ ይቀጥላል ብለዋል።
በአንድ ሀገር ውስጥ የሚሰሩ ታክስ ከፋዮች ከክልል ክልል፣ ከክልል ፌዴራል የተለያየ አይነት መስተንግዶ፣ የተለያየ አይነት የህግ አተረጓጎም እና approach ኦቹ አንዳንድ ጊዜ አስደንጋጭ ስለሚሆኑ ይህንን ፍትሐዊ አድርጎ ለመሄድ ለሁሉም ግብር ከፋይ የተመቸ ሁኔታ፣ ፍትሐዊ አቀራረብ፣ ፍትሐዊ የህግ አተረጓጎም፣ ፍትሐዊ ውሳኔ መስጠት ያስፈልጋል። እነዚህን ለማረጋገጥ ደግሞ እየተነጋገሩ እየተመካከሩ መሄድ ያስፈልጋል። የአቅም ግንባታ ሌላው ነገር ነው ማለት ነው። ስለ ህጎች በቂ ግንዛቤ ለመያዝ አሰራሮቹ ከሁሉም አካባቢ ያሉ ተሞክሮዎች እየተነሱ ልምድ በመለዋወጥ፣ በመነጋገር፣ በተለይ ፌዴራል መስሪያ ቤት ላይ ያሉ የታክስ ባለሙያዎች ከፍተኛ ልምድና እውቀት ያላቸው ስለሆኑ በተለይ ለተሿሚዎች ትልቅ የአቅም ግንባታ መድረክ ሆኖ ስለሚያገለግል ይህንን መጠቀም ያስፈልጋል። በእኛ በገቢዎች ሚኒስቴር ያለን ሰዎች ብቻ ሳይሆን የባለድርሻ አካላት የተለያዩ የቅንጅትና የምክክር መድረኮች በህግም ስለተደነገጉ እሱን አጠናክሮ መሄድ ያስፈልጋል የሚል አስተያየት አለኝ።
ሚኒስቴር መስሪያ ቤቱ ግብር ከፋዮች በፈቃደኝነት ግብራቸውን እንዲያሳውቁና እንዲከፍሉ ይሰራል። ይህንን ለማረጋገጥ ከሚደረገው ጥረት ባሻገር የግብር ሕጉን የሚተላለፉት ላይ ደግሞ ሕግ የማስከበር ስራ መስራት ያስፈልጋል።
ይሄ ሕግ ማስከበር የሚመጣው ምን አልኖር ሲል ነው። ይሄ voluntary compliance ይባላል በእንግሊዘኛው። የፈቃደኝነት ግብር አሳውቆ የመክፈል ወይም የግብር ሕግ ተገዥነት በፈቃደኝነት ነው። አሁን በጣም መሰራት ያለብን ይሄ እንዲመጣ ነው። በቃ በፈቃደኝነት አገሩን ወዶ አስቦ ሰው ግብር ከፋይ እንዲሆን ነው የሚያስፈልገው። ይሁን እንጂ 100% ቀርቶ እንዲያው ብዙ percent እንዲህ አይነቱ መግባባት ላይ አይደርስም። ስለዚህ እነዚህ የሚያፈነግጡት ላይ ደግሞ በተዋረድ ሕግ የማስከበር ስራ መስራት ይኖርብናል ማለት ነው። ሕግ የማስከበር ስራው በጣም ጠቃሚም በጣም challenging ም ነው፣ ችግር ያለበት ነው። ስለዚህ በእኔ እምነት ሕግ የማስከበር ስራውን አጠናክረን law enforcement አቅሙ የገቢ ተቋሙ መጠንከር አለበት ብዬ አስባለሁ።
ሕግ የማስከበር ወይም ደግሞ የሕግ ተገዥነት ስራ ትልቅ ትኩረት ተሰጥቶት መሰራት ያለበት ነው። ይህንን አቅደን በስፋት እየሰራን ያለ ነው። እንደ ከተማ አስተዳደር በከተማችን ውስጥ ወደ 420 ሺህ የሚደርሱ ግብር ከፋዮች አሉ። ከነዚህ ግብር ከፋዮች ደግሞ በርካታ የቢዝነስ እንቅስቃሴ የሚካሄድባቸው እንደነ መርካቶ ያሉ አካባቢዎች አሉ። ያንን ታሳቢ በማድረግ በሌሎቹ አካባቢ ላይ አንድ ቅርንጫፍ ሲኖረን ወደ መርካቶ ስንሄድ ግን ወደ ሶስት ቅርንጫፎችን በማድረግ አገልግሎቶቹ ተደራሽ እንዲሆኑ፣ የህግ ማስከበር ስራችንም እንዲጠናከር ትኩረት ሰጥተን እየሰራ ነው የምንገኘው።
ገቢ የመሰብሰብ አቅምን የሚወስነው የአገልግሎት አሰጣጥ ነው። በመሆኑም በልዩ ትኩረት መስራት እንደሚያስፈልግ ከተሳታፊዎቹ ተነስቷል። ውይይቱን የመሩት ሚኒስትሩ በበኩላቸው አገልግሎት አሰጣጡንና የመቆጣጠር ኃላፊነት በቀጣይ በሚዛናዊነት ማስኬድ እንደሚገባም አሳስበዋል።
እንደ ገቢ ሰብሳቢ መስሪያ ቤት በተለይ ከአገልግሎት አሰጣጥ አንጻር ሀገራችን አሁን በአሁኑ ሰዓት ህብረተሰቡ እየጠየቀ ብዙ complain እያደረገ ያለበት የአገልግሎት አሰጣጥ ጉዳይ ነው። አገልግሎት አሰጣጣችን አንድም ሰውን በማስተናገድ ሂደት ውስጥ ያለብንን የአገልግሎት አሰጣጥ ክፍተት ያሳያል። ሌላ ደግሞ አሰራሮቻችንም ራሱ ለሌብነትና ተገቢ ላልሆኑ ስራዎች የተከፈተ ነው። የውስጥ አሰራራችን ምን ጉድለት ኖሮት ነው ብለን አይተን ፈትሸን እነዛን ከማስተካከል አንጻር ስራ መስራት ያለብን እኛ ነን።
እስካሁን የመጣንበት ነገር አለ። ወደፊት ደግሞ አሰራራችንን ማዘመን ይኖርብናል። አገልግሎት አሰጣጣችን የተሻለ እንዲሆን፣ ቀልጣፋ እንዲሆን፣ ወጪ ቆጣቢ እንዲሆን፣ እንዲሁም ከተለያዩ ነገሮች የጸዳ በንጹህ እጅና በንጹህ ልብ አገልግሎት መስጠት ይጠበቅብናል ማለት ነው። የገቢ ተቋም ሁለት ተቃራኒ የሚመስሉ ስልጣኖች ነው ያሉት ብዬ አስባለሁ በታዘብኩት። አንደኛው የመቆጣጠርና የመከታተል ስልጣን ነው። ቁጥጥር ማድረግ፣ ክትትል ማድረግ፣ ሕግና ስርዓት ማስከበር፣ ይሄ አንደኛው ተግባሩ ነው። ሁለተኛው ደግሞ ቀልጣፋን የሆነ አገልግሎት መስጠት ነው። ሁለቱ በባህሪያቸው ትንሽ ሚዛን ጠብቀን መምራት ካልቻል አንዱ በአንዱ ላይ ተጽዕኖ ያሳርፋል ብዬ አስባለሁ። ሁለቱም ስለቶች ናቸው።
የተወደዳችሁ ተመልካቾቻችን፣ ሚኒስቴር መስሪያ ቤቱ እንዲህ አይነት ውይይቶችን በቀጣይም በማዘጋጀት ኢኮኖሚው የሚያመነጨውን ገቢ በብቃት ለመሰብሰብ ለሚደረገው ጉዞ ምቹ ሁኔታን ለመፍጠር እንደሚሰራ ታምኖበታል። እኛም በመድረኩ የተነሱ ጉዳዮችን አጠናቅረን ያቀረብንላችሁ መሰናዶ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸርን ሰንብት።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ።